እስከዛሬ የሰማነው ቃል በሕይወታችን ወደ ፍሬያማነት እንዲመጣ የመጀመሪያውን ልንረሳው የማይገባ አንድ ቃል አለ፣ መተከል የሚል። ይኸው እዚህ ጋር እየነገረን ያለው ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባ ያድጋል። ለምን? በእግዚአብሔር ቤት ውስጥ ተተክለዋል። ያን ጊዜ የሚል ቃል፣ እነዚህ ሁለት ነገሮች እንዳትረሱ። ቤቱ ውስጥ ተተክለዋል ይላል። ያን ጊዜ የሚል ቃል አለ። በለመለመ ሽምግልና ያፈራሉ የሚል ቃል ታገኛላችሁ። ጌታ የተባረከ ይሁን። የጻድቅ ሰውን ሕይወት እዚህ ቃል ላይ በእነዚህ በሁለት ዛፎች መስሎት እናያለን። የዘንባባ ዛፍ፣ የሊባኖስ ዝግባ። ስለዚህ የጻድቅ ሰው ሕይወት ከነዚህ ከሁለት ዛፎች ጋር እያወዳደረ ነው ዳዊትም ይነግረን ያለው፣ ዘንባባና የሊባኖስ ዝግባ። የዘንባባ ዛፍ ጥቂት ነገር ልበል። የዘንባባ ዛፍ ሲያድግ እየረዘመና ቀጥ ብሎ ነው የሚያድገው። አይጣመምም፣ ወዲያ ወዲያ አይልም። ቀጥ ብሎ ነው የሚያድገው። ፍሬው ደግሞ እንደ ዘውድ በጎን ሳይሆን ከላይ ነው የሚሆነው። ልክ እንደ ዘውድ ከላዩ ላይ ነው የሚሆነው። ስለዚህ ምን ይፈልጋል? ይሄ የዘንባባ ዛፍ መቆየት ይፈልጋል። ምን ማለት ነው? በቆየ ቁጥር ነው እየረዘመ የሚሄደው። በቆየ ቁጥር ይበልጥ እየረዘመና በዛው ልክ ደግሞ ፍሬው እያማረ ይሄዳል። ከእንደዚህ አይነት ዛፍ ጋር ነው ያመሳሰለን። ምክንያቱም የጻድቅ ሰው ሕይወቱን በዚህ ቃል ነው የገለጠው ዳዊት። በሌላ በኩል ሁለተኛው ዛፍ ደግሞ ምንድን ነው? የሊባኖስ ዝግባ። የሊባኖስ ዝግባ የሁሉም ዛፎች ንጉሥ ነው። በጣም ድንቅና በጣም አስገራሚ ነው። ምናልባት በእግዚአብሔር ቤት ውስጥ ሲተከል ነው ይሄ አሁን ያወራነውን አይነት ምሳሌ ያላቸውን የዛፍ ምሳሌ በዚህ አይነት ውበት፣ በዚህ አይነት ንግስና የዛፎች ሁሉ ንጉሥ አሁን ያወራነው ማለት የሚሆነው መጀመሪያ የሚጀምረው ከመተከል ነው። ያልተተከለ ነገር ፍሬያማ ሊሆን አይችልም። መተከል የሚለው ቃል በጣም አስፈላጊ ነው። By the way መተከል ማለት መጽናትና ቃል መግባት ማለት ነው። ምን ማለት ነው? ለመጽናት ስትፈቅድና እግዚአብሔር ባስቀመጠ ቦታ ላይ ያንን ነገር በተከታታይ ዋጋ ከፍለህ በመምጣት አብረን ለማደግ ቃል ስትገባ መተከል ይባላል። ስራቸውን የተከሉ ግን ምን አይነት ናቸው? ፍሬያማ ናቸው። ስለ ፍሬ ለማውራት አስቀድሞ ስለ መተከል ማውራት አለብን። ያልተተከለ ሰው ፍሬያማ ሊሆን አይችልም። ይኸው ቃሉ እያለን ነው። በእግዚአብሔር ቤት ውስጥ የተንዠረገገ እንዲሆን፣ ፍሬያማ እንዲሆን፣ ሐረጉ ሰፊ እንዲሆን ምን ማለት አለ? መተከል አለበት። ስለ መጨመር ስናወራ፣ ስለ መትጋት ስናወራ ከመተከል ነው የሚጀምረው። በእግዚአብሔር መንፈስ፣ በእግዚአብሔር ቃል፣ በእግዚአብሔር ቤት፣ በህብረት ውስጥ መተከል። በስተርጅና ራሱ እነዚህ ሰዎች ብዙ ፍሬ ማፍራት ይችላሉ እያለን፣ የተተከሉ ሰዎች በስተርጅና እንኳን ፍሬ ማፍራት ይችላሉ። እነዚህ ሰዎች ልክ በመስታወት ሰው መልኩን እንደምታዩት የእግዚአብሔርን ታማኝነት እነዚህ ሰዎች ላይ ነው የምታዩት። በሽምግልናቸው እግዚአብሔር ያሳደጋቸው፣ የተከላቸው፣ ፍሬያማ የሆኑ እነዚህ ሰዎች የእግዚአብሔርን ማንነት ያሳያሉ። ለምን? በስለዋል። ለምን? ተተክለዋል። ፍሬያማ በስተርጅና ሳይቀር ፍሬያማ ናቸው። ይህ ነገር ግን እንዲሆን በእነዚህ process ኦች ውስጥ ሰዎች የራሳቸውን ነገር ትተው በእግዚአብሔር ነገር ለመጠመድና ደግሞም ለተቀበሉት ነገር መታገስና መጠበቅ የሚባለው ነገር በጣም ወሳኝ ነው በክርስትና ውስጥ። ያዕቆብ ሲነግረን እንደዚህ ይላል፣ እንግዲህ ወንድሞቼ ሆይ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬ የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል ይላል። የመሬት ፍሬ ይጠብቃል። ብዙ ሰው አሁን የተነገረው በጣም የሚያማምሩ እነዚህ ሁለት ዛፎች፣ በጣም interesting የሆኑ ዛፎች፣ ውብ የሆኑ ዛፎች፣ ፍሬያቸው በጣም ደስ የሚል ዛፎች ስናወራው ደስ ይላል። እነዚህ የጻድቅ ሰዎች ሕይወትን የሚያመላክቱ ናቸው ብለናል። ነገር ግን እነዚህ ነገሮች በሕይወታችን ላይ ይሄ ዛፍ እየረዘመ ይሄ ዛፍ እያማረ እያደገ እንዲሄድ ምን ይፈልጋል? መታገስና መጠበቅ ይፈልጋል። ለመጨመርም ለመትጋትም ተተክለን ከዛስ መጠበቅ። ታስታውሳላችሁ የሐዋርያት ሥራ ምዕራፍ 1 ላይ መጀመሪያ ጌታ ኢየሱስ እንደዚህ አላቸው፣ ከላይ የሚመጣውን ተስፋ ጠብቁ አላቸው። ኃይል ትቀበላላችሁ። ይህን ያህል 3 ዓመት ሙሉ ያስተማርኳቸውን ትምህርት ደግሞ የሚመጣ ኃይል አለ በውስጣችሁ ሆኖ ነገር ሊሰራባችሁ ሊገለጥባችሁ ጠብቁ። ከዛስ ልክ እሱ ሲያርግ አዩት፣ ቀጥታ ወደ መጠበቂያቸው ነው የወጡት። አያችሁ፣ ያላቸውን አምነው ምን ላይ ወጡ? እነ ማርቆስ ቤት ወጡ። እነ ማርቆስ ቤት ሆነው ምን ያደርጉ ነበረ? ይጸልዩ ነበር ይላል መጽሐፍ። ይተጉ ነበር ይላል። የነገራቸውን ነገር ማስፈጸሚያ ወደ ሆነው ኃይሉ ወደሚቀበሉበት ወደ እነ ማርቆስ ቤት ገብተው ይጸልዩ ነበር። ከመሃላቸው ለምሳሌ ሲዞሩ ቢውሉስ አንዳንዶች ያ መንፈስ ሲመጣ እንዴት ነው የሚገናኙት? እንዴት ነው የሚገናኙት? ስለዚህ የሚያሳድግህ መንፈስ መጥቶ ሲያስተምርህ፣ የሚያሳድግህ መጥቶ የሚጨመረውን ነገር ሲነግርህ በቦታው ካልተገኘ ለመተከልና ለማደግ ደግሞም እግዚአብሔር ባንተ ውስጥ ያለውን ነገር ለማውጣት ጊዜን በመጠበቅ ውስጥ እሺ ካላልክ እንዴት ይወጣል? መዝሙረኛው መጀመሪያ እኮ ጀመረው በሱ ምዕራፍ 1 ላይ ገና መዝሙሩ ሲጀምር ምስጉን ነው ብሎ ነው የጀመረው። በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ። የሚገርም ነው። ሕጉን በቀንና በሌሊት የሚያሰላስል በውሃ ዳር እንደተተከለ ዛፍ። ማን ነው ያ ውሃ? ማን ነው ያ ምንጭ? አያችሁ፣ ፍሬውንም በየጊዜው እንደሚሰጥ ቅጠሉ ራሱ እንደማይደርቅ ዛፍ ይሆናል። የሚሰራው ራሱ ምን ይለታል? ይከናወንለታል። እግዚአብሔር ቤት ስንሰበሰብ የሚሰራው እነዚህም ባህሪያቶች በእኛ ላይ በሁለት ነገር ብቻ፣ ምንም ሌላ ነገር የለም። በመንፈስ ቅዱስ ኃይልና በእግዚአብሔር ቃል። ነፍሳችሁን ማዳን የሚችለውን የእግዚአብሔርን ቃል በልባችሁ እኮ ተተክሏል። አሁን እሱ ማውጣትን ቤቱ ስንተከል ቃሉ ይወጣል፣ አይምሯችንን ያድሳል፣ ወደ ፈቃዱ ያስጠጋናል፣ ወደ ሐሳቡ ያስጠጋናል፣ የፍቅር ሰው ያደርገናል፣ የዋህ ያደርገናል፣ እግዚአብሔርን ወደ መምሰል ያስጠጋናል፣ ወደ መጽናት ያመጣናል። መጠበቅ የሚለው ቃል ሁለት ትርጉም ነው ያለው። አንደኛ ገበሬው የዘራውን ተክል የመጀመሪያው ዝናብ ፈሷል። ከዛ የሚጠብቀው ሁለተኛ ዝናብ አለ። አሁን በመጠበቅ ውስጥ ሁለት ነገሮችን ነው የሚሰራው። አንደኛ ከላይ የሆነውን ነገር ይጠብቃል፣ ከእግዚአብሔር ዘንድ ይጠብቃል። ሁለተኛ ግን ዘሩንም ይጠብቃል። የሰማችሁ ነው። ይኮተኩታል፣ አረም እንዳይበላው ያደርጋል፣ ውሃ ያጠጣል፣ የሆነ የሆነ ነገር ያደርጋል። መጠበቅ ሲባል ተኝቶ መጠበቅ አይደለም። መጠበቅ ሲባል ብዙ ሰው ትንቢት አለው ታውቃላችሁ። ግን ያ ትንቢት react እንዲያደርግ፣ ያ ትንቢት እንዲሰራ፣ ያ ትንቢት function እንዲያደርግ እግዚአብሔርን እንዲጠብቀው በፈለገው መልኩ ሳይሆን የሚጠብቀው በቃ ተብሎብኛልና ብሎ ተኝቶ ነው የሚጠብቀው። እንደሱ አይሆን። አንድ ነገር ተተከለ ማለት ከመተከል እስከ ፍሬ ድረስ የሆነ process አለ ማለት። አሜን። የሆነ process አለ። ያንን ለማድረግ ስትሰማ የሚነቀለው እየተነቀለ፣ አረሙ እየተነቀለ፣ ደግሞ የሚኮተኮተው እየተኮተኮተ። አሁን ችግሩ ያለው እግዚአብሔር ለፊላደልፊያ ቤተ ክርስቲያን ትንቢት ተናግሯል። እግዚአብሔር ለፊላደልፊያ ቤተ ክርስቲያን ይሄ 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 ነገር አለሽ፣ እንደገና ደግሞ ሰርምኔ ስትሄዱ ይሄ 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 ነገር አለ። እሺ፣ ከዛ መልአኩን ልኮ የጎደለውን ነገር ይዞ ሲመጣ ፊላደልፊያ መኖር ሲገባ አንተ ያለኸው ሰርምኔስ ነው። ስለዚህ የምትሰማው የማንን ነው የምትሰማው? የዛኝ ገብቷችኋል ምለው መጽሐፍ ቅዱስ ሲናገር ራእይ ስታጠኑት ለሰባቱም አብያተ ክርስቲያናት ሲናገር ሁለቱ በእርግጥ ብዙ የተነቀፈባቸው ነገር የለም፣ ያለህን ጠብቅ ነው የተባሉት። ነገር ግን 3፣ 4፣ 5ቱን ስታዩዋቸው ግን መልአኩ መጥቶ ያስጠነቀቀው part አለ፣ ያበረታታው አለ፣ ያስጠነቀቀዋል። መጥቶ ይሄ ይሄ መልካም ነገር አይቼብሃለሁ፣ እሺ ይሄኛውን ነገር ግን አጽና፣ ይሄን ነገር አስተካክል የሚል ለዛ ቤተ ክርስቲያን ያ መልእክት ሲመጣ ሰውየው ሌላ ቦታ ነው ያለው። እዛኛው ቦታ ደግሞ ለዛኛው ነው የመጣው። ስለዚህ የሚያድግበትን ሳይሆን የማያድግበትን ወደሚሰማበት፣ እንደሱ አይደለም መሆን ያለበት። እግዚአብሔር በተከላችሁ ቦታ ላይ የሚነቀለውን ወደሚነቅልበት፣ የሚያርመውን ወደሚያርምበት፣ የሚያስተካክለውን ወደሚያስተካክልበት። ስለዚህ እግዚአብሔር ባስቀመጠ ስፍራ ላይ ራሱ ያሳድግሃል።